ዛሬ እስኪ ነቢዩ ሰለላሁ ዐለይሂ ወሰለም በትልቁ ድል ባረጉበትና በተደሰቱበት ቀን ስላደረጉት አንድ ቆንጆ ታሪክ ከቢላል ጋር ላውሳችሁ። ብዙ ትምህርቶች አሉት ውስጡ ላይ። ክፍል 36 ደርሰናል። ስለ ሐቢባችን ሰለላሁ ዐለይሂ ወሰለም እያወራን share በማድረግ አግዙኝ። ኢንሻአላህ እንቀጥላለን። ቢስሚላህ። ውዱ ነቢያችን ዓለይሂ ሰላቱ ወሰላም መካን ድል አድርገው ከፍተው በገቡ ጊዜ መካ ካዕባ ዙሪያ ያሉ ጣዖቶችን ሁሉ አፈራርሰው ካጸዱ በኋላ ሰሓቦች በተሰበሰቡበት፣ በ10,000 የሚቆጠሩ ሰሓቦች በተሰበሰቡበት ቀጥ ብለው ወደ ፊት ለፊት ወጡና أين بلال አሉ። ቢላል የታለ አሉ። የእኛም ቢላል ማለት ነው። አቡበከር አለ፣ ዑመር አለ፣ ስንት ትልልቅ የተከበሩ ሰሓቦች ባሉበት أين بلال አሉ። በኋላ ቢላልም ከኋላ ከበስተጀርባ አካባቢ ነበር። ها أنا يا رسول الله፣ እዚህ ነኝ አላቸው። تعال يا بلال፣ ና ቢላል ወደ እኔ፣ لن يصلي معي اليوم في جوف الكعبة إلا بلال አሉ። ዛሬ ከኔ ጋር ካዕባ ውስጥ ገብቶ የሚሰግደው ሰላትን ቢላል እንጂ ሌላ ሰው አይደለም፣ ከቢላል ጋር ነው የምሰግደው ብለው አላቁት። ያን ቢላል ኡመያ እንደዛ አዋርዶ ያንከራተተውን፣ ድንጋይ ላዩ ላይ ጥለው አሐዱን አሐድን ያስተናገደው የተውሂዱን ጀግና ቢላል አክብረው እስልምና ውስጥ ዘር፣ ብሔር፣ ጎሳ፣ ቀለም ቦታ እንደሌለው በሚያሳይ መልኩ እና አቡበከርና ዑመርን አቁመው ቢላል ብቻ ነው ከኔ ጋር ገብቶ የሚሰግደው ብለው ትልቅ ክብር ሰጡት። ለማ? ለኛው ቢላል። በኋላም ሰግደውም ከወጡ በኋላ ሌላ ሁለተኛ ክብር፣ አንተ ቢላል ሆይ አሉት። አቤት። ቶሎ በል እዚህ ካዕባ አናት ላይ ውጣና ከላይ ሆነ የአላህን ስም የተውሂድን ቃል አላሁ አክበር የሚለውን ቃል ጮክ ብለህ አዛን አድርግ አሉት ቢላልን። ያ አላህ፣ ምን አይነት ተሽሪፍ ነው ለቢላል። በኋላ ቢላል አንዳንድ የሲራ ኪታቦች ላይም እንደተዘገበው ዑመርና አቡበከርን አቁመው ትከሻውን ተረጋግጠው ትከሻቸውን የነሱን ተረጋግጦ እንዲወጣም አድርገዋል የሚሉ አንዳንድ ሰነዶች አሉ። ሆኖም ቢላል ካዕባ ላይ ወጣና ደመቅ ባለ ድምፁ አዛንን ድምቅ አድርጎ አደረገ። ነቢዩም ሰለላሁ ዐለይሂ ወሰለም በጣም ተደሰቱና ሌላ ክብር ሰጡት ለቢላል። ቀና ብለው አንተ ቢላል ሆይ፣ አቤት አቤት አሉት። ወላሂ ይሄ ካዕባ አላህ ዘንድ ትልቅ ቦታ ያለው ነገር ነው። ትልቅ ቦታ ያለው የተከበረ ካዕባ ነው። ولكنك اليوم أعظم عند الله من هذا፣ يعني አንተ ደግሞ ዛሬ ወላሂ ከዚህ ካዕባ ክብርም እጅግ በጣም በላይ የተከበርክና የተወደድክ ሰው ነህ አላህ ዘንድ ብለው ቢላልን አላቁት። ፈያ ሱብሓነላህ፣ ይሄ ነው ዲናችን። ዘር የለው፣ ጎሳ የለው፣ ሐበሻ ሆንክ፣ ጥቁር ሆንክ፣ አፍሪካ ሆንክ፣ ምን ሆንክ፣ እስልምና ላይ ለዲኑ ባበረከትከው ወደ አላህ ቅርብ ለመሆን በታገልከው ትግል ልክ ከፍ ትደረጋለህ። ብሔር፣ ጎሳ ምናምን የለም እስልምና ላይ። የኛውን ቢላል ከፍ አድርገው የነ አቡበከርን የነ ዑመርን ትከሻ ተረጋግጦ እንዲወጣ አደረጉት። ያ ማለት እነ አቡበከርንም ዝቅ ማድረግ አይደለም፣ ቢላልንም እላፊ ማላቅ አይደለም። እኩል መሆኑን የሰውን ልጆች ለማሳየት ነቢዩ ያስተማሩት ትልቅ መልእክት ነው። ቢላል መዓ ረሱል እንቀጥላለን ኢንሻአላህ።